ክርስቶስ ከተወለደበት ሰዓት እስካረገበት ያለውን የሕይወት ታሪኩን በቅዳሴው ላይ ታሳየናለች። ቅዳሴ ማለት ምዕመናን የክርስቶስን ሕይወት አንድ ሰው ቁጭ ብሎ በፊልም እንደሚመለከተው ያህል የክርስቶስን መዋዕለ ሥጋዌውን ከልደቱ እስከ ዕርገቱ ያለውን የሕይወት ታሪክ ቁልጭ አድርጎ የሚያሳይ ስርዓት ነው ስርዓተ ቅዳሴ። ቅዳሴ ሲጀመር ምዕመናን ካህናት የሚነሱት እንደምታውቁት ከቤተልሔም ነው። የእኛ ቤተ ክርስቲያን ሌሎች እንደሚያደርጉት የገና በዓል ሲደርስ በግርግምና በሳር የምትሰራውና የምታፈርሰው ጊዜያዊ ቤተልሔም ያላት ቤተ ክርስቲያን አይደለችም። የእኛ ቤተልሔም ቋሚ ነው። ስርዓተ ቅዳሴው የሚጀመርበት ቤተልሔም ክርስቶስ የተወለደበት ቤተልሔም ነው። ስለዚህ በቅዳሴው ተጀመረ ማለት ካህናት ከቤተልሔም ይነሳሉ። ስርዓተ ቅዳሴው ከዛ ይጀምራል። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ደግሞ ክርስቶስ ወደ ቀራንዮ ያደረገው ጉዞ ምሳሌ ነው። ቅዳሴው ተጀመረ ማለት ደግሞ ክርስቶስ ተሰቀለ ማለት ነው። ከዚያም በኋላ ምዕመናን በስርዓተ ቅዳሴው ላይ የሚካሄደው እያንዳንዱ ጸሎት፣ እያንዳንዱ ስርዓት መስቀል ላይ ከተደረገው በምንም አይለይም። በቅዳሴው ላይ ካህናት ሥጋ ወደሙን ሲፈትቱ የቤተ መቅደሱ መንጦላዕት መጋረጃው ይዘጋል እንጂ በግልጥ አትፈትትም የኛ ቤተ ክርስቲያን። ይህ የተወሰደው ምዕመናን ክርስቶስ በዕለተ ዓርብ በተሰቀለ ሰዓት እርቃኑን ላለማየት ብለው ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብትም ደግሞ ረግፈው ነበረ። ስለዚህ የፀሐይና የጨረቃን የከዋክብትን መጨለም የክርስቶስን እርቃኑን ለመሸፈን እነዚህ ግዑዛን ፍጥረታት ያደረጉትን ተጋድሎ ለማስታወስ በቅዳሴው ላይ በእውነት መጋረጃው ይዘጋል።